ምንድን ነው YouTube ከፍተናል፣ subscribe አርጉ፣ ገባ ገባ ብሎ አረፍ አረፍ ስላለ።
ዳንኤል ክብረት አንዳንዴ
ይህን እድል እንኳን አገኘሁት፣ ቢያመልጠኝ ኑሮ በምድርም በሰማይም ሆኜ የምቆጭበት።
እንዴት አድርጎ አብይ እንደሚክበው።
ቤተ ክህነቱን የመዋጊያ መሳሪያ አድርገውት ደግሞ ቁጭ በቃ ቅዱስ ፓትርያርኩ ታመዋል ይለዋል፣ አልቻሉም ይለዋል፣ ደክመዋል ይለዋል፣ አልተግባባንም ይለዋል።
ዳንኤል ግን ዋሸ። ዳንኤል ለመዋሸት ቅርብ ነው፣ ችግር የለበትም።
እርሳቸውን ደግፌ እንድቆም ያደረገኝ ኢትዮጵያን አንድነት ለመጠበቅ የነበራቸውና ያላቸው አቋም ነው። ከዛ በኋላም እኔ ከዛ መርሃቸው ሲወጡ አይቻቸው አላውቅም።
የሰሞኑ የሲሳይ አጌና ከአንዱ ቢሮ ወደ አንዱ ቢሮ ማዘጥዘጥ ዋነኛ ዓላማው እመኑኝ አብይ ትናንትም ዛሬም ኢትዮጵያን አልካደም የምትል ግልብ ፕሮፓጋንዳ መስራት ነው። ዳሩ ግን ዳኒ ቦይ ቅንጣት ያክል የሚታመን ነገር የለውም። እንዲያውም አብይን የማመሰግንበት አንድ ምክንያት አለኝ። እንደ ዘንዘሪጡ አይነቱን እስስት ካባውን አውልቆ ራቁቱን አስቀርቶ በሁለት ማሊያ እንዳይጫወት ማድረጉ ነው።
ዳንኤል ክብረት ስለ ቤተክርስቲያን ጉዳይ almost አንድ ሰዓት ተናገር። ስለ ቤተክርስቲያን ጉዳይ አብይን የጠገናት ህወሓት አፍርሶ አብይን የጠገናት ቤተክርስቲያን አንዳንዴ
እንደው ባልሆነ የሚያሰኘኝ ጉዳይ እስካሁን አልገጠመኝም። እንዲያውም እስካሁን የምለው ይህን እድል እንኳን አገኘሁት፣ ቢያመልጠኝ ኑሮ በምድርም በሰማይም ሆኜ የምቆጭበት እድል ነው ብዬ ነው ለራሴ በተደጋጋሚ የምነግረው።
ሲሳይ ከቢሮ ቢሮ የሚውተረተረው የአብይን ወፍራም በደል በዳንኤል ርካሽ ተረት ተረት ለማጠብ አስቦ ከሆነ ተሳስቷል። ባለፉት 6 ዓመታት አብይ በሀገሪቱ ላይ ያደረሰው ግፍ በተራ ፕሮፓጋንዳ ታጥቦ የሚጠራ አይደለም። ዳኒ ሙንጣዝ የምታሳየው መንፈራገጥ ግን ያስቃል፣ ያናድዳልም። አብይ በኢትዮጵያና በምስኪን ሕዝቧ ላይ መከራ ከመጥመቅ ውጭ እስኪ አንድ ይህን ችግር ፈታ ብለህ ንገረን።
ግን በጎ ሕሊና እንዳላቸው ያወቅኩት ዲያቆን ዳንኤል የሚባል ብሎጉ ላይ እንደዚህ ይጽፋል እንደዚህ ብለው ተናገሩ። አያውቁኝ፣ በአካል ተገናኝተን አናውቅም።
ዳንኤል ግን አማካሪ አይደል? ዲያቆን የሚባለው ማዕረግ ተሸክሞ ነው የሚሄደው። ዳንኤል ግን ዋሸ። የምር ማለት ዋሸ። ዳንኤል ለመዋሸት ቅርብ ነው፣ ችግር የለበትም። ቅርብ ነው። ትንሽ በቃ የሆነ ነገር ንካው በቃ መዋሸት ነው። ግን ሰውየው እንዴት አድርጎ አብይ እንደሚክበው።
እሱ አንዴ ፓትርያርክ የሆነ ፓትርያርክነቱ ሊሻር የሚችልበት ነገር አለ፣ የሚሻርበት አለ። እኒህ አባት በግፍ ተሰደድኩ ብለዋል። ጥሩ።
በግፍ ተሰደድኩ ብለዋል ነው፣ በግፍ ተሰደዋል ነው?
በግፍ ተሰደድኩ ብለዋል።
እርሱ አያምኑበትም። ምን ማድረግ ነበረባቸው በወቅቱ?
አንደኛ መከራውን መቋቋም አለባቸው።
ኢህአዴግ ሲገባ ሀገር ጥለው እንዲወጡ ያስገድዳቸውን የበፊቱን ፓትርያርክ አቡነ መርቆሪዎስን ሲያቃልላቸው አምሽቷል። የኦህዴድ ታማኝ አገልጋይ አስቻለው ጩልሌ ዲቁናውን አፍርሷል። መክሊቱንም በምስር ወጥ ሽጧል። ዲያቆን ከዘፈነ ፍየል ከቀዘነ ዋጋ የላቸውም የሚለውን የቆየ አባባል ለዳኒ ሲባል ዲያቆን ከተሳደበ ፍየል ከቀዘነ ብለን እናስተካክለው።
መንግስት ከእምነት ተቋማቱ ሲወጣ እነሱ በቃ ከዚህ በኋላ መንግስት ወጥቷልና በነፃነት እንቀጥል አይደለም ያሉት፣ ሌሎች ገቡ። አዎ ሌሎቹ ደግሞ ገቡና ቤተ ክህነቱን የመዋጊያ መሳሪያ አድርገውት ደግሞ ቁጭ።
ተመልከቱ፣ በቅድስት ቤተ ክርስቲያን ላይ ግልጽ የሆነ የስም ማጥፋት ጥቃት ሲሰነዝር ውሻ በቀደደው ጅብ ይገባል ነውና ተረቱ። ጌቶቹ በቤተ ክርስቲያን ላይ ለሚያካሂዱት ዘመቻ ቦይ እየቀደደላቸው ነው።
እንዲሁ ካያቸው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመኗ 2000 ስንት ላይ ነን አሁን ያለነው? 2017 ዓመት መንግስትም እንደዚህ አይነት መጫወቻ አድርጓት አያውቅም። በታሪክ የለም።
በአንድ በኩል ብሔርን መሰረት ያደረጉ ጥቃቶች አሉ። በሌላ በኩል ደግሞ እምነትን መሰረት ያደረጉ ጥቃቶችም ነበሩ።
እዚህ ሀገር እኮ አሁን እንደምትለው በኦርቶዶክስ አማኞች በአማራዎች ብቻ አይደለም እኮ፣ በራሳቸው በጠቅላይ ሚኒስትሩ ላይ እኮ የግድያ ሙከራ ተደርጓል እኮ በራሳቸው በጠቅላይ ሚኒስትሩ ላይ።
በተደጋጋሚ ስለሚስተዋለው የብሔርና እምነት ተኮር ጥቃት 3 ጊዜ ጠየቀው። ዳንኤል ግን የአብይን ስምና ብልጽግናን ለመከላከል ተፍጨረጨረ እንጂ ስለ ንጹሐን ጉዳት ትንፍሽ አላለም። አጀሬው ከእውነት ጋር ተፋቷል። ጌቶቹ ያልፈቀዱለትንም በነጻነት ማውራት አይችልም።
ኦሮሞ ሆኑ ኦርቶዶክስ ሆኑ በዚህ ሰዓት በነገራችን ትልቁ toughest time እሱ ነው። በዚህ ሰዓት favor እየተደረገ ያለው ሃይማኖት ሌላ ስለሆነ ነው። የምሬ ነው። ይሄ ምንም ነገር የለበት፣ ፖለቲካ አይደለም ማወራው እዚህ ላይ favor የሚደረግ ሃይማኖት ስላለ ነው። አሁን እዛ አካባቢ
ሲሳይ እስቲ ወደ ኋላ ሄድና የታሪክ ኦዲት ስራ ያለፉት ስድስት ስንቱ ከዳ፣ ስንቱ አብሮ የነበረ ሰው ሄደ፣ ስንቱ እውነተኛ ይመስለን የነበረ ሰው ጊዜ ገለጠው፣ ስንቱ ሰው ነው ማር ይዞ ቅቤ ይዞ የመጣ የመሰለው ሰው መጨረሻ ላይ እሬት ይዞ እንደመጣ የታወቀው።
ይሉሽም በሰማሽ ገበያም ባልወጣሽ አሉ።
አንተንና አለቃህን የኢትዮጵያ ሕዝብ የሚላችሁን ብትሰሙ ይህን ባላልህ ነበር። በአንድ ወቅት ከጋዜጠኛ ደረጀ ኃይሌ ጋር በነበረው ቆይታ ጠቅላይ ሚኒስትሩ ስለ ኢትዮጵያ ሲያወሩ አይናቸውን በያዝላል ብሎ ነበር። እኔ ምለው ዳኒ ቦይ፣ ጠቅላይ ሚኒስትሩ ስለ ኢትዮጵያ ሲያነሳ አሁንም እንደ ያኔው ሁሉ አይናቸው በእንባ ይሞላል ወይ? እስቲ ያሳውቀን በሞቴ።
በ60 ምናምን ዓመቱ ዲያቆን የሚለው ማዕረግ ተሸክሞ እየሄደ
ወደ ውስጥ ገብተህ ብታይ ለምሳሌ ከአንዳንድ መስሪያ ቤቶች የወጡ ቤተ ክህነት ገብተዋል። የሚደረጉ ተቃውሞ ሰልፍ እናድርግ፣ ጥቁር እንልበስ፣ ምናምን እንያዝ፣ እንደዚህ እናድርግ፣ ይሄ የፖለቲከኛ ውቅር እንጂ የቤተ ክህነት ውቅር አይደለም። እያንዳንዳቸው ቀስ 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 እያሉ ወጥተው አሁን አንድ ሶስት ቀርተዋል።
ሌላ እምነት ያላቸው እንኳን በቅድስት ቤተ ክርስቲያን ላይ እንደዚህ በድፍረት አፋቸውን አያላቅቁም። ሙንጣዝ ግን በቤተ ክርስቲያን ላይ ከዘመቱት ሐሰተኛ ነቢያቶች በምን ይሻላል? እንዲያውም እሱ ድሮ ውስጥ አዋቂ ስለነበር የሚያደርሰው ጉዳት ይብሳል።
የሚያብጠለጥለው ኦርቶዶክስ ዘመናዊ አይደለች። ሰሞኑ እንኳን የተናገረው እስልምናና ትላልቆቹ ሁለቱ ሃይማኖቶች ሙስሊም ምን አመጣ፣ ምን አደረጋችሁ እዚህ ሀገር፣ ኦርቶዶክስ ምን አደረጋችሁ? እኔ ወጣ ብዬ ስመጣ የሆነ ሀገር እኮ ቀንቼ ነው የምመጣው። እነሱ ዘመናዊ አድርገውታል። እናንተ ግን ኢትዮጵያን backward ለለውጥ አትመቹም ብሎ ሲያብጠለጥላቸው ነበር አይደል?
ቤተ ክህነቱ ይመራ የነበረው በእንደዛ አይነት አሁንም አልተላቀቅም። በነገራችን ላይ አሉ ሰዎቹ። ቅድም እንዳልኩ መንግስት ጠንከር ብሎ አይሄድም አሉ፣ እናውቃቸዋለን እኮ እነዚህ አይነት የበግ ለምድ እየለበሱ የሚመጡትን።
ይህን ልጅ ብልጽግና ስለሚያካሂደው ጸረ ኦርቶዶክስ ዘመቻ ጥሩ አድርጎ እየተጠቀመበት ነው። በታሪክ ስለ ግራኝ አህመድና ስለ ዮዲት ጉዲት ብዙ ሰምቻለሁ። ዳኒ ግን ግራኝንም ዮዲትንም አስንቀሃል። በሙሽራይቱ ቤተ ክርስቲያን ላይ ድንጋይ ለሚወረውሩት አይዟችሁ እያልክ ያቀበልከው ጠጠር በጥቁር መዝገብ ተከትቦ ለታሪክ ይቀመጣል።
ተልኳቸው የፖለቲካ ልብሳቸው የሃይማኖት የሆኑትን ሰዎች ደግሞ በዛ በፖለቲካቸው መስክ ብቻ እንደሄዱ ማድረጉ ነው። ወደ ዜሮ ገና አልደረሰም። ያሉት ሰዎች ገና 100% አልጠሩም።
ሰምታችሁታል። ስራችንን ገና አልጨረስንም እያለ ነው። በአባቶች ላይ ገና እንመጣባችኋለን ብሎ እየዛተ ነው። ከበዓታ